ሻሎም ሻሎም ቅዱሳን፣ የተለያየ አህጉራት ላይ የምትገኙ የተወደዳችሁ ውድ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። የጌታ ጸጋና ሰላም ይብዛላችሁ። እኔ ጋ ሁሉ ሰላም፣ ሁሉ መልካም ነው። ኢትዮጵያውያን እንዲሁም ደግሞ የተወደዳችሁ ውድ ኤርትራውያን ሁላችሁንም በእግዚአብሔር አብ በልጁም በክርስቶስ ኢየሱስ ስም ሰላም እላችኋለሁ። የጌታ ጸጋ ሰላም በያላችሁበት ቦታና አቅጣጫ ላይ ይብዛላችሁ። ክብር ሁሉ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ይሁን። በእግዚአብሔር እርዳታ በምሕረቱና በቸርነቱ ዛሬ ማየት የዛሬ ሰው መሆን ችለናልና ክብር ለጌታ ይሁን። ያለ እግዚአብሔር እርዳታ፣ ያለ እግዚአብሔር እገዛ፣ ያለ እግዚአብሔር አባትነት ለዚህ ቀን መድረስ አንችልም። ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለጌታ ይሁን። ስለዚህ እግዚአብሔር ረድቶን፣ እግዚአብሔር አግዞን፣ እግዚአብሔር አቅም ጉልበት ሰጥቶን በእግዚአብሔር እርዳታ ዛሬ ስለደረሰን፣ በሕይወት እግዚአብሔር ኑሩ ስላለን ኢየሱስ ክርስቶስ ያድናል። በሕይወት ኖረን እግዚአብሔርን ልናመሰግነው በቅተናል። ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለጌታ ለኢየሱስ ይሁን። የተወደዳችሁ ውድ የአገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤርትራውያን፣ ውድ የእግዚአብሔር ቤተሰቦች፣ አብረን ዛሬን በእግዚአብሔር ፊት ልንሆን እድል ተሰጥቶን በዚህ በተሰጠን እድል ደግሞ እግዚአብሔርን ልናመስግን በቅተናል። ጌታ ኢየሱስ ያድናል። ኢየሱስ ያድናል። የእግዚአብሔር ስም ለዘላለም የተባረከና የተመሰገነ ይሁን። አጥፊዎቹ ብዙ ናቸው። እንዳንጠፋ ጥፋታችን የማይወድ አባት ከኛ ጋር ስለሆነ እንድንኖር ፈቅዶናል። ጌታ ኢየሱስ ክርስቶስ ያድናል። አጥፊ የእኛ መኖር የሚያጨናንቁ ብዙ ናቸው። ነገር ግን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ደግሞ በእኛ መኖር እጅግ እየተደሰተ ነው። ያህዌ እሱ ይደሰታል። ያህዌ ሐሴት ያደርጋል። ኢየሱስ ክርስቶስ ለዘላለም ያድናል። ለምን ብትሉ እንድንኖር ፈቅዶናል። የምንኖር እኛ ደግሞ ለእሱ ስንኖር ይደሰተዋል። ኢየሱስ ክርስቶስ ያድናል። ክብር ለጌታ ይሁን። እና ዛሬ ከእግዚአብሔር ቃል አብረን እንካፈላለን። ጌታ መንፈስ ቅዱስ እሱ አስተማሪያችን ነው። መጽሐፍ ቅዱስ ሲናገር መንፈስ ቅዱስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። ያ መንፈስ ቅዱስ ወደ እውነት የሚመራ፣ ያ መንፈስ ቅዱስ የሚያስተምር ነው። ያ መንፈስ ቅዱስ በመንፈስ የሚመሩ እነዚያ የእግዚአብሔር ልጆች ናቸው ይላል ደግሞ። ስለዚህ መንፈስ ቅዱስ መምከር ይችላል። መንፈስ ቅዱስ ማስተማር አቅም አለው። መንፈስ ቅዱስ መራራ ሕይወትን የማጣፈጥ አቅም አለው። ኢየሱስ ክርስቶስ ያድናል። ስለዚህ ጌታ መንፈስ ቅዱስ እሱ አስተማሪያችን ነው። እሱ መሪያችን ነው። ያድናል ኢየሱስ። ክብር ለጌታ ይሁን። ስለዚህ የተወደዳችሁ የአገሬ ልጆች፣ እግዚአብሔር ምን ይላል ለሕይወቴ ለምትል ነፍስ፣ ለምትጠማ ነፍስ እና ለምትራብ ነፍስ፣ በነገራችን ላይ እግዚአብሔር ይናገረዋል። ለምትጠማና ለምትራብ ነፍስ እግዚአብሔር ይናገራል፣ ያድናል። አሜን። ኢየሱስ ያድናል። ክብር ለጌታ ለኢየሱስ ይሁን። አብረን ወደ እግዚአብሔር ቃል ከመግባታችን በፊት እንጸልየው። መሪያችን ጸሎት ነው። በእግዚአብሔር መንፈስ ውስጥ እንሁን። ያድናል። ክብር ለጌታ ይሁን። ስለዚህ እግዚአብሔር ለእኔ ለሕይወትም ተናገር እያለን እንጸልይና ወደ ቃሉ እንገባለን። ሰማይ ዙፋንህ ነው፣ ምድር የእግርህ መርገጫ ናት። ቅዱስና ሕያው ነህ፣ የዘላለም ነህ፣ የነበርክ ያለህ ነህ፣ የምትመጣ ነህ። አንተ ሁሉ ቻይ፣ ሁሉን የምታደርግ የዘላለም አባት እግዚአብሔር ሆይ፣ ስለዚህ ሰዓትና ደቂቃ እጅግ አድርገን እናመሰግናለን። በምትወደው በአንድህ ልጅ በክርስቶስ ኢየሱስ ስም ክብር ላንተ ይሁን። አባትና አምላክ እግዚአብሔር ሆይ፣ ወደፊት እንድንቀርብህ፣ ቃልህን እንድንሰማ፣ ጠረንህን እንድናሸትህ ካንተ ፍቃድ ሆኗል። በጌታ በኢየሱስ ስም ክብር ላንተ ይሁን። አቤቱ እግዚአብሔር፣ ወደ አንተ ለተጠጉት፣ ፊትህን ለሚፈልጉት፣ አንተን ለሚሹት ሁሉ የምትገኝ አባት ነህ። አንተ ግልጽ አባት ነህ። አንተ ድብቅ አይደለህም። አንተ ምስጢር አይደለም። ለሚፈልጉት፣ ለሚያንኳኩት፣ ለሚጠሩት ሁሉ መልስ ያለ አባት ነህና ጌታ ሆይ፣ በዚህ ሰዓት ወደፊት ቀርበናል እና ወደ ህይወታችን፣ ወደ መንገዶቻችን፣ ወደ አስተሳሰቦቻችን፣ ወደምናስበው ነገሮች ሁሉ ላይ እጅ ትምጣ፣ ኃይል ይምጣ። መንፈስ ቅዱስ አንተ እርዳን። ክፋት ሁሉ በኢየሱስ ክርስቶስም ጸጥ ይበል። ያንተ እጅ በመካከላችን ትሁን። ተራርቀን ሳለን ምንም ብንራራቅ፣ ምንም ተበታትነን ሆነን በዚህ social media ድምፅን ቃልን ልንሰማ ብንጠጋም መንፈስ ቅዱስ አንተ አንድ ታረገናለህ። ክብር ለስምህ ይሁን። ሰዓቱንና ጊዜውን ተቆጣጠር። ኃጢአታችን በደላችን ይቅር በለን። በክርስቶስ ኢየሱስ ስም ሁል ጊዜ እኛ በማወቅም ባለማወቅ በስህተትና በድፍረት ከምናደርገው ኃጢአትና በደላችን በምትወደው ልጅ በክርስቶስ ኢየሱስ ስም ይቅር በለን። የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ በሕያው ቃል ተጽፏልና በምትወደው በአንድያ ልጅ በክርስቶስ ኢየሱስ ስም ኃጢአታችንና በደላችን ይቅር በለን። ምከረን፣ ገስጸን፣ አስተምረን። ሰዓቱንና ጊዜውን ተቆጣጠር። በምትወደው ልጅ በኢየሱስ ስም አሜን። ኢየሱስ ክርስቶስ ያድናል። ክብር ለጌታ ይሁን። ሃሌሉያ። ኢየሱስ ድንቅ ነው። ኢየሱስ ያው ነው። ኢየሱስ ያድናል። ኢየሱስ ይታደጋል። ኢየሱስ የነበረ ነው። ኢየሱስ እሱ ያለ፣ ኢየሱስ የሚመጣ፣ አሜን ነው። ጌታ ኢየሱስ ክርስቶስ ያድናል። እግዚአብሔር አምላክ ለዘለዓለም የተባረከና የተመሰገነ ይሁን። ኢየሱስ ክርስቶስ ስም ለዘለዓለም ብሩክ ይሁን። ኢየሱስ ክርስቶስ ያድናል። ስለዚህ ቅዱሳን፣ አብረን የምናየው የእግዚአብሔር ቃል እንደዚህ በሚል ርዕስ ነው የምናየው። መጽሐፍ ቅዱስ ክፍል ትንቢተ ኢሳይያስ ምዕራፍ 45 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል ነው የምንካፈለው። ይህን ቃል በአንድም በሌላም ሰምታችሁ ይሆናል። እናንተ ራሳችሁ አንብባችሁ አሰላሰላችሁ ይሆናል፣ ተሰብካችሁ ይሆናል። ግን የእግዚአብሔር ቃል ሁል ጊዜ አዲስ ነው። ሁል ጊዜ ማለት ነው። አይለመድም። ሲመጣ ደግሞ ማለት ነው የሚሰራው ነገር የራሱ ነገር ሲኖር ነው እንጂ አንበሳ አንድ ነገር ሳያገኝ ባዶ ቦታ ላይ አያገሳም። የእግዚአብሔር ቃል አንድ የሚናገር ነፍስ ሳይኖር ዝም ብሎ አይመጣም። ጌታ ኢየሱስ ክርስቶስ ያድናል። ሃሌሉያ! ኢየሱስ ክርስቶስ ያድናል፣ ደሞ ይታደጋል። ክብር ለጌታ ይሁን። ትንቢተ ኢሳይያስ ምዕራፍ 45 ከቁጥር 1 ጀምሮ ያለውን ቃልን እንካፈልና ላንብብና ርዕሱን እናገራችኋለሁ። ጌታ ኢየሱስ ያድናል። እንደዚህ ይላል የእግዚአብሔር ቃል፣ ለቀባሁት ቀኝ እጅን ለያዘውት ነገስታትንም ትጥቅን አስፈታ ዘንድ ሕዝቡን ሁሉ ላስገዛለት ደጁ እንዳይዘጋ በሮችን በፊቱ ለሚከፍትለት ለቂሮስ እግዚአብሔር እንዲህ ይላል። ያድናል ኢየሱስ። በፊትህ እሄዳለሁ፣ ተራሮችንን እደለድላለሁ። ይህን የማነበው መጽሐፍ ቅዱስ አዲሱ መደበኛ ትርጉም ነው። በዘኛው ተራሮች በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋለሁ ይላል። በፊትህ እሄዳለሁ፣ ተራሮቹን ዳልዳላ የናስ በሮችም እሰብርሃለሁ፣ የብረት መወርወሪያዎችንም እቆርጣለሁ። በስሜ የሚጠራ የእስራኤል አምላክ እኔ እግዚአብሔር መሆኔን ታውቅ ዘንድ። ያድናል ኢየሱስ። ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። ታውቅ ዘንድ በተሰወረ ስፍራ የተደበቀችን ሀብትን በጨለማም ያለው ንብረትን እሰጣለሁ ስለ ባሪያዬ ስለ ያዕቆብ ስለመረጠው ስለ እስራኤል አንተን ባታውቀኝ እንኳን በስሜ ጠርቼአለሁ፣ የክብሬን ስምን ሰጥቼአለሁ። ያድናል ኢየሱስ። እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም፣ ከእኔ በቀር አምላክ የለም ይላል። እንደዚህ በሚል ነው ማካፍላችሁ ያነበብኩት መጽሐፍ ቅዱስ ክፍል። ርዕሱ እግዚአብሔር ከፊታችሁ ይሄዳል። ወንድሜ፣ እግዚአብሔር ከፊትህ ይሄዳል። እህቴ ስሚ፣ እግዚአብሔር ከፊትሽ ይሄዳል። የተወደዳችሁ የእግዚአብሔር ወንድና ሴት ልጆች፣ ወንድና ሴት ባሪያዎች ስሙት፣ እግዚአብሔር ከፊታችሁ ይሄዳል። እግዚአብሔር ከአገልጋዮች ፊት ይሄዳል። እግዚአብሔር ከተገልጋዮች ፊት ይሄዳል። እግዚአብሔር ከመሪዎች ፊት ይሄዳል። እግዚአብሔር ከተመሪዎችም ፊት ይሄዳል። ያድናል ኢየሱስ።
ሃሌሉያ። ለምንድን ነው የሚሄደው? ስራ አለው እግዚአብሔር ሲሄድ፣ ዓላማ አለው እግዚአብሔር ሲሄድ። ለዚህ ሰው እግዚአብሔር ስናገር እዚህ ቦታ ላይ የሚገርማችሁት ለቂሮስ እግዚአብሔር እንዲህ ይላል። በፊት የሚሄድበት ምክንያት አለው። እግዚአብሔር ከፊትሽ የሚሄድበት ምክንያት አለው። እግዚአብሔር ከፊት የሚሄድበት ምክንያት አለው። ምክንያቱ ምንድን ነው ብትሉት፣ አንደኛ የነገስታትን ትጥቅን ሊያስፈታ፣ የበሽታ ኃይሉን ሊያቀልጥ፣ የውጊያ ብዛትን የመገፋት ብዛትን ሊያበቃ ከፊት ይሄዳል። ህዝብን ሁሉ ላስገዛለት። አያችሁት? ህዝብን ስባል ለዚህ ቂሮስ ስለተባለ ንጉሥ እግዚአብሔር ሊያደርግ ያለው ነው የምናገረው። ዛሬ በሽታ፣ መከራ፣ ጭንቀት፣ መሰቃየት፣ መንከራተት፣ አንገት መድፋት ያድናል ኢየሱስ። ሊያበቃለት እግዚአብሔር ከፊታችሁ ይሄዳል። በፊት ይሄዳለሁ፣ ተራሮችን ደልዳላ አደርጋለሁ። የመከራ ተራራ፣ የለቅሶ ተራራ፣ የማጣትን ተራራ፣ ሰርቶ ባዶ አልባነትን ተራራ ያድናል። ኢየሱስ ክርስቶስ ለዘላለም ያድናል። ከፊትሽ ሲሄድ እነዚህ ነገሮች ይሆናሉ። እግዚአብሔር ከፊት ሲሄድ ወንድሜ፣ እግዚአብሔር ከፊትሽ ሲሄድ እህቴ፣ እግዚአብሔር ከፊታችሁ ሲሄድ የአገሬ ልጆች፣ እግዚአብሔር ከፊታችን ሲያልፍ ወገኖቼ እነዚህ ነገሮች ይሆናሉ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ብቻው ያድናል። ሃሌሉያ! እግዚአብሔር አምላክ የተባረከ ይሁን። የናስ በሮችን እሰብራለሁ። ከባድ የሆነ የናስ በሮችን፣ የናስ በር የምናየው በር አይደለም። ይሄ ዘግተን የምንከፍት በስጋ አይኖቻችን የምናየው ሳይሆን ዛሬ የናስ በሮች አሉ። ድብቅ ሆኖ ሳይታወቁ የሚዋጉት የናስ ደጆች፣ የናስ በሮች አሉ። በስጋ የሚዋጋ፣ በበሽታ የሚዋጋ፣ በሰው ቆሞ የሚዋጋ፣ በማጣት የሚዋጋ፣ በጓደኛ የሚዋጋ የናስ በሮችን እግዚአብሔር ይሰብረዋል። ኃጢአት ውስጥ እንድትሄድ የሚያደርግ የናስ በሮችን ማራዢ ላቫሲያ በኢየሱስም እግዚአብሔር ከፊትሽ ይሄዳል። ድንቅን ሊያደርግ፣ ሊያስገርምሽ፣ ሊያስደንቅሽ፣ ሊያስገርምህና ሊያስደንቅህ እግዚአብሔር ከፊታችሁ ይሄዳል። እግዚአብሔር እሱ ከፊትሽ ይሄዳል። እግዚአብሔር እሱ ከፊታችን ይሄዳል። እግዚአብሔር እርሱ ያድናል፣ ከፊታችን ይሄዳል። እነዚህ ነገሮችን እያስተካከለ ይሄዳል። በስምህ የሚጠራ የእስራኤል አምላክ እኔ እግዚአብሔር መሆንን ታውቅ ዘንድ። አያችሁት? በፊትህ ደግሞ የሚሄደው እነዚህም ብቻ ሊያስተካከል፣ አስተካክሎ ሊመለስ፣ ከመከራ አውጥቶ ሊመለስ፣ ከመከራሽ አውጥቶ፣ ከበሽታሽ ፈውሶ፣ ከወደቀህበት ቦታ አንስቶ ሊመለስ ሳይሆን ራሱ በስሜ የሚጠራ የእስራኤል አምላክ እሱ እግዚአብሔር መሆንን ደግሞም እንድታውቅ ነው እንጂ አስተካክሎ ሰርቶልሽ አስተካክሎልሽ ልመለስ አይደለም። ራሱን አሳውቆልሽ በስም የጠራ እሱ እንደሆነ መከራ ቢበዛም ችግር ቢበዛ ኢየሱስ ያድናል። ሃሌሉያ። ማራዤሌ ቬንቲያ ኡራሃዲላ ቫንቲያ ኢየሱስ ያድናል። መከራ በዛ ብለህ ወደኋላ እንዳትፈገፍግ፣ መከራውን ሊያበቃልህ ከፊት ይሄዳል። አበቃ። መከራ ሲያበቃ ደግሞ እሱ በስሜ ጠርቶ ያወጣ እሱ እግዚአብሔር እንደሆነ ታውቅ ዘንድ እነዚህ ነገሮችን ያደርጋል። ሁለት ነገሮችን ያዙት የአገሬ ልጆች። መከራ በዛ በህዝባችን ላይ፣ በአገራችን ላይ፣ በእኛ ነገር ላይ፣ በስደተኞች ላይ መከራ በዛ የምትሉት እግዚአብሔር ከፊታችን ይሄዳል። ቃሉ ሕያው ነውና ቃሉ የታመነ ነው። ቃሉ ጊዜ ሊለውጠው ሁኔታ ሊለውጠው ማይችል እግዚአብሔር ቃል ነውና እግዚአብሔር አምላክ ከፊታችሁ ይሄዳል። እግዚአብሔር አምላክ ከፊትሽ ይሄዳል። እግዚአብሔር አምላክ ከፊት ይሄዳል። እግዚአብሔር አምላክ ከፊታችን ይሄዳል። ሊያስገርመን ይሄዳል። መከራን ሊያበቃልን ይሄዳል። ኢየሱስ ያድናል። ጸላይ ሆይ፣ አገልጋይ ሆይ፣ ተገልጋዮችም ስሙት። ቃሉ ሕያው ነው ወገኖች። ዘመን ያልፋል፣ ጊዜ ያልፋል፣ ጊዜ ይመጣል። ነገር ግን የእግዚአብሔር ቃል ሕያው ነውና ለቂሮስ ነው እግዚአብሔር ይሄን የተናገረው። ዛሬ በእኔ ህይወት ላይ ይህ ቃል ይሰራል። ዛሬ በአንተ ህይወት ላይ፣ በአንቺ ህይወት ላይ ይህ ቃል ይሰራል። እግዚአብሔር በምድሬ ላይ ያልፋል። እግዚአብሔር በህዝቦቿ ላይ ያልፋል። እግዚአብሔር ሊያደርግ ሊሰራ ያልፋል። ከባድ የተባለው ነገር ሊያቃልል ያልፋል። ተስፋ ያስቆረጠው ነገር ሊያበቃለት እግዚአብሔር ያልፋል። ያድናል ኢየሱስ። ኢየሱስ ያልፋል፣ ያልፋል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ያድናል። እኔ እግዚአብሔር መሆኔን ታውቅ ዘንድ በተሰወረ ስፍራ የተደበቀችን ሀብት እሰጣለሁ። በተሰወረ ስፍራ የተደበቀችን ሰላምን እሰጣለሁ። በተሰወረ ስፍራ የተደበቀ ያንተ የሆነው ነገር፣ አንተ ሳታቅ ተደብቆ ያለው ነገር፣ አንቺ ሳታቂ ተደብቆ የተከማቸ ነገርን እሰጣለሁ። ያ ሀብትን በተሰወረ ስፍራ የተከማቸው ሀብት፣ በጨለማ ያለው ንብረትንም እሰጣለሁ። ያድናል፣ ያድናል ኢየሱስ። አሜን ነው ወይ? ያድናል ኢየሱስ። ከፊታችሁ እግዚአብሔር ይሄዳል። መከራን ሊያስረሳ፣ እንባን ሊያብስላችሁ፣ ጥያቄውን ሊመልስላችሁ፣ የከበደው ነገርን ሊያቃልላችሁ እግዚአብሔር ከፊታችሁ ይሄዳል። ሊያስገርማችሁ ይሄዳል። ራሱን ሊያሳውቃችሁ ይሄዳል። በጌታ ስም ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። ይህም ብቻ ሳይሆን ደግሞ ተሰውሮ በስውር ስፍራ የተከማቸ ሀብት አለው። የዚህ ዓለም ጨለማ፣ የዚህ ዓለም መከራ፣ የዚህ ዓለም ነገር አንተ ተቀብተ ያለ ወንድሜ፣ ተቀብተሽ ያለሽ እህቴ፣ የተቀባችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላክ እሱ ልክ ነው፣ እሱ በነገር ሁሉ ልክ ነው ብላችሁ እሱን እየተከተላችሁ መከራ ሲበዛችሁ ተስፋ እንዳትቆርጡ። ያውላችሁ ከፊት እሄዳለሁ፣ ከፊትሽ እሄዳለሁ። በስሜ የጠራሁት እስራኤል አምላክ እኔ እንደሆንኩ ታውቅ ዘንድ ነው የሚሄደው። መከራ ስለበዛ ተስፋ ቆርጠ ይሆናል፣ ግን ከፊት እሄዳለሁ እያለ ነው። ሄጄ ማደርገው ነገር ኢየሱስ ክርስቶስ ያድናል። የነገስታትን ትጥቅን አስፈታ ዘንድ የበሽታ ትጥቅን፣ የበሽታ ዓላማውን ሊያስፈታ፣ ህዝብን ሁሉ ላስገዛል፣ አሕዛብ ለአንተ በአንተ አናት ላይ ወጥቶ አንተን ተስፋ ያስቆረጡትን ሊያስገዛልህ ለንጉሱ ለቂሮስ ከተናገረ ዛሬ ለእኔም ነው ይሄ። ያድናል ኢየሱስ። ደጆች እንዳይዘጉ፣ የሰላም ደጅ እንዳይዘጋ፣ የእረፍት ደጅ እንዳይዘጋ፣ የደስታ ደጅ እንዳይዘጋ፣ በሮች በፊት ለሚከፍትለት ለቂሮስ እግዚአብሔር የተናገረ የተስፋ ቃል። የሚሄድበት ምክንያቶች እነዚህ ናቸው። የሚሄድበት ምክንያቶቹ ደግሞ ራሴንም ላሳውቅህ፣ በስውር ስፍራ የተከማቸ ሀብትንም ልሰጥህልህ፣ በጨለማ ያለው ንብረትንም ላስረክብልህ ነው ያለ ነው። ያድናል ኢየሱስ። ይህ ቃል በአንቺ ህይወት ላይ ይስራ። ይህ ቃል በአንተ ህይወት ላይ ይስራ። ይህ ቃል አሜን ብሎ ለተቀበለ ሰው ይስራ። ይህ ቃል ሕያው ነውና ይሰራል። በሁለት በኩል ከተሳለ ሰይፍ ይልቅ የእግዚአብሔር ቃል የሚቆርጥ ስለት ያለው፣ ይህ ቃል ሻግቶ አያውቅም። ይህ ቃል አበቃለ ተብሎ አያውቅም። አባቶቻችን ተናገሩ፣ አያቶቻችን ተናገሩት፣ ሐዋርያቶች የተናገሩት ቃል ዛሬ በእኛ ዘመን የምናገር ይህ ቃል ያህዌ እሱ ዘለዓለማዊ የሆነ እሱ መነሻው ይሄ ነው ያልተባለ እሱ መድረሻው እስከዚህ ነው የማይባል እሱ ከፊታችሁ ያልፋል። ጌታ ኢየሱስ ክርስቶስ ያድናል። ስለ ቃሉ እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አምላክ በዚህ ቃል መሰረት እውነት ከፊታችሁ ያልፋል። አሜን ብሎ ላመነ ሰው ቃሉ ሕያው ነውና መጽሐፍ ቅዱስ ሲናገር ወገኖቼ ትንቢት ይሻራል፣ ሁሉ ነገር ያልቃል ይላል። ሁሉ ነገር ያልፋል፣ ሰማይ ምድርም ያልፋል። የማያልፍ የእግዚአብሔር ቃል ብቻ ነው። ቃሌ ግን አያልፍም ይላል። ቃሉ አያልፍም ወገኖቼ። በዚህ ቃል መሰረት እግዚአብሔር ለሕይወትሽ ይናገር። በእውነት በዚህ ቃል በኩል እግዚአብሔር ለዘመኔ ለሕይወት ይናገር። ቃሉ ሕያው ስለሆነ ማለት ነው። መከራ ቢበዛም ቃሉ ሕያው ነውና ኢየሱስ ያድናል። በዘመኔ ላይ ስላየሁት፣ የእግዚአብሔር ቃል እውነት እንደሆነ ስላየሁት፣ የእግዚአብሔር ቃል እንደሚሰራ ስላየሁት፣ የእግዚአብሔር ቃል እንደሚያደርግ ስላየሁት፣ የእግዚአብሔር ቃል ጊዜ ሊያስቆጥር ይችላል። ቆይቷል፣ ዘገየ ልትሉ ትችላላችሁ። ግን ጊዜውን ጠብቆ እውነት እንደዛው ስለሚሆን ማለት ነው።
ጌታ ኢየሱስ ክርስቶስ ያድናል። እጅግ በጣም መወዳችሁና ማከብራችሁ የሀገሬ ልጆች፣ ውድ ኢትዮጵያውያንና ኤርትራውያን፣ በያላችሁበት ቦታ ሁሉ የተወደደ እግዚአብሔር ሰላም ይብዛላችሁ፣ ጸጋው ይብዛላችሁ። በያላችሁበት ቦታና ሀገር ላይ እግዚአብሔር ሰላም ይብዛላችሁ። እጅግ በጣም ነው የምወዳችሁ ማከብራችሁ። እግዚአብሔር ሰላም አይለያችሁ። ተመልሰን እስከምንገናኝ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን። ኢየሱስ ያድናል። እወዳችኋለሁ። ሻሎም።